ከኢቢኤስ በምን ምክንያት ለቀቅሽ? ከዚህ በፊትም ተናግሬዋለሁኝ ከዋሌ ጋር በነበረን የኢንስታግራም live። ግን ደግሞ ለእናንተ በድጋሚ መናገር ካለብኝ ሰዓት በጣም ይወስድ ስለነበረ ፕሮግራሙ ያንን ለመቀነስ ነው እና ሌሎች የራሴን ስራዎችም ለመስራት ነው። ወደፊት ደግሞ በጣም በራሴ ስራዎች መምጣት እፈልጋለሁ። ነጋዴ መሆን ፍላጎትም ስላለኝ አልችልም። ቅዳሜን ከሰዓት ላይ የማትረሹ ገጠመኝ? አይ፣ በጣም የሚያስቅ ገጠመኝ አይደለም፣ ግን የሆነ ጊዜ ጅብ የሚታይበት አንድ ዋሻ አለ ተብሎ 6 ሰዓት በእግር የእግር ጉዞ የሄድኩትን አልረሳውም። ማለት በጣም የሆነ ሰዓት አኩርፌያቸው ሁሉ ነበረ። ላያቸው እራሱ አልፈልግም ነበረ። እሱ ነው የማስታውሰው እንጂ ብዙም ያን ያክል ከባድ የሚባል ገጠመኝ አልነበረኝም። እድሜሽ ስንት ነው? 28። ማለት እንደዚህ ካልመለስኩኝ አሌክስ እያየኝ ነው። 28 ማለት 19 ልል ነበር፣ ግን ከዋሌ ጋር ደጋግማችሁ ደጋግማችሁ የፍቅር ግንኙነት የለንም ብላችኋል። እሺ፣ ግን እኔ አላመንኩበትም። በቃ ወይ ያመንክበትን ያመንሽበትን ውሰጂ። እሺ፣ በቃ ለመጋባት ያሰባችሁ ይመስለኛል። ምናልባት surprise ልታደርጉን ይሆን? ይሄን አብራርተሽ መልሽልን። አይደለም። እኔና ዋሌ ጓደኛና የስራ ባልደረቦች ነን። ወደፊትም ተጋብተን በምንም ምክንያት surprise አናደርጋችሁ፣ ቃሌ ነው። ከኢቲቪስ በምን ምክንያት ነበረ የለቀቅሽው? ኢቲቪ ሰራ እንደነበረ ታውቃላችሁ? በቃ ስራ መቀየር ስለነበረብኝ ነው። ሰራው የነበረው ነገር የሆነ ስራ አንድ ነጥብ ላይ ደርሷል ብዬ ሳስብ መቀየር እወዳለሁ። ትንሽ ስልቹ ባህሪም ነው ያለኝና አዲስ ነገር መሞከር ስለፈለግኩ ነበረ ከስፖርት ጋዜጠኝነት ወጥቼ የመዝናኛ ኢንዱስትሪውን የተቀላቀልኩት። ያ ነበር ምክንያቴ። ዋሌ ጋር ደውለሽ ናፍቀኛል ብለሽ prank አድርጌው። ለምን prank አደርገዋለሁ እንዴ? ጓደኛዬ የስራ ባልደረባዬ ነበረ። አሁን ኢትዮጵያ ውስጥ የለም። Prank አላደርገውም። የእውነት ይናፍቀኛል። የምትወጂው የሀገር ውስጥ ተዋናይ ከወንድ አንድ፣ ከሴት አንድ። እኔ በትወናም በጥበብም በማስታወቂያም በምንም አንድ የምወደው ሰው ነው ያለው ኢትዮጵያ ውስጥ፣ እሱም ሰራዊት ፍቅሬ ነው። ትወናውን በጣም ነው የምወደው። ከሴት ደግሞ ሙሉዓለም ታደሰ።
ስንተኛ ጥያቄ ነው? አራተኛ ጥያቄ፣ የህይወት ድንግልና የሄደው ዘመን ድራማ ላይ ነው እንዴ ይላል ጥያቄው። ማን እንደጠየቀ ማወቅ እችላለሁ? አልፌዋለሁ። ምን ጥያቄ ነው? ህይወት ራሷን አጠፋች አሉ። ደስ ሲል አሁን ኢቢኤስ ክፈቱልኝ። እንኳን እኔን አልሆነ፣ እንኳን እኔን አልሆነ። ማለት ይሄን ያክል በእርግጥ ትንሽ ታበዛዋለች ኮስታርነቷ ምናምን፣ ግን ይሄን ያክል ራሷን ባጠፋች የምትባል ልጅ አለችም። ስንት ስንት ገጸ ባህሪ አሉ በዛ ቢባሉ ማለት ነው። የዘመን ደራሲ genius ናቸው። መስፍን አንቱታን እየተጎናጸፍክ ነው። የሂዊን character ስደት ውስጥ ቢያስገባ ኖሮ ዘመን አልቆ ነበረ። ማን ያለ? አመሰግናለሁ። እንግዲህ ቅልቦች ላይ እየተወንሽ ነው ወይስ የምርሽ ነው ይላል። እኔ ከስራዬ ውጪ አልተውንም ህይወቴ ላይ፣ እግዚአብሔር ይመስገን። ድምጽሽ ያምራል። አንድ የምትወጂውን ሙዚቃ ዝፈኝልኝ። ማለፍ አይቻልም ይሄ ነገር። እኔ ትችት አልወድም። ትችት እወዳለሁ፣ ገንቢ ትችት ከሆነ፣ በተለይ በምፈልገው ነገር ላይ ያው ትችት ያሳድጋል ይባላል። ሙዚቀኛ መሆን አላማም ፍላጎቱም የለኝም። ዘፈን አረንጓዴ አይደለች ነጭ አትመስል ቢጫ መሰየም አቃተኝ የቀለሟን ምርጫ፣ ብቅ ቢላ ሳያት፣ ብቅ ብላ ሳያት ወጥታ በማለዳ ደስ ትለኛለች። ይበቃቸዋል። እሺ፣ ድምፅሽ አያምርም ማለት አይችልም። አንድ ሰው ነው ይሄንን ድምፅሽ ያምራል ያለኝ። በቃ የዛን ሰው ፍላጎት ለማሟላት ነው የዘፈንኩት። ሙዚቀኛ የመሆን ፍላጎት እንደሌለኝ ይታሰብልኝ። ምን ለምን እንደዚህ የምጠይቀው? የፍቅር ጓደኛ አለሽ ወይ? ከዚህ በፊት አራት ጊዜ ተጠይቅ ያለኝ ጥያቄ። እግዚአብሔር ይመስገን የለኝም። አሁን ላይ የለኝም። እሺ፣ ህይወት ናፍቆት ልጅ እንዳለው ብታውቅ ምን የምታደርግ ይመስልሻል? በጣም ነው ለእሷ የማዝነው። ምክንያቱም በተለይ አሁን ባለችበት ሁኔታ በጣም ብዙ ነገሯን እየገፋች፣ ለሱ ስትል ብዙ ነገር እየተወች፣ ከቤተሰቦቿም ከምኖቿም ጋር እየተጣላች እየገፋች መታለች እና የምትጠፋ ይመስለኛል። የሆነ ቦታ ሄዳ ትጠፋለች። ግን የይቅርታ ሰው ስለሆነች ይቅርታ ታደርግለታለች ብዬ አስባለሁ።